ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የሰዓቱን መረጃዎች ይዘናል። የኢትዮጵያ መንግስት 1500 ብር የሚከፈላቸው ሰራተኞችን ደሞዝ በ300% ልጨምር ነው አለ። የኢትዮጵያና ኤርትራ ዲፕሎማሲያዊ ግንኙነት በመልካም ሁኔታ ላይ መሆኑ ተገለጸ። የወለጋ ዞኖች ነዋሪዎች ምሬታቸውን ገለጹ። ጠቅላይ ሚኒስትር አብይ ከፋኖ ጋር እየተነጋገርን ነው አሉ። መምህራኖች ለረሃብ መጋለጣቸው ተነገረ። በአንዳንድ ማረሚያ ቤቶች ውስጥ ኢሞራላዊና ከኢትዮጵያዊ ስነ ምግባር ውጭ የሆኑ ልምምዶች እየተንሰራፉ ነው ሲል ኢሰመጉ አስጠነቀቀ። የ33ኛው ኦሎምፒክ ጨዋታዎችና ኢትዮጵያውያን አትሌቶችን የተመለከተም ዘገባ አለን፣ እንድትከታተሉ እንጋብዛለሁ። የኢትዮጵያ መንግስት ለደሞዝ ጭማሪ ከ90 ቢሊዮን ብር በላይ እንደመደበ ጠቅላይ ሚኒስትር አብይ አህመድ ተናገሩ። በቅርቡ ለሕዝብ ተወካዮች ምክር ቤት በሚቀርበው ተጨማሪ በጀት የሚካተተው የደሞዝ ጭማሪ በዋናነት ዝቅተኛ ገቢ ያላቸው የመንግስት ሰራተኞችን የሚመለከት እንደሆነ የገለጹት ጠቅላይ ሚኒስትሩ ተሿሚዎች ብዙ ላያገኙ ይችላሉ ብለዋል። ጠቅላይ ሚኒስትሩ የደሞዝ ጭማሪን ጉዳይ ያነሱት ከክልል ርዕሳነ መስተዳደሮች፣ ከፌዴራል መንግስት ባለስልጣናትና ከግል ባንኮች ፕሬዝዳንቶች ጋር በተደረገ ውይይት ነው። ከ2 ሰዓት በላይ የፈጀው ውይይት የኢትዮጵያ መንግስት የኢኮኖሚ ማሻሻያ ፕሮግራም ላይ ያተኮረ ቢሆንም በገበያ ላይ ወደ ተመሰረተ የውጭ ምንዛሪ ተመን ስርዓት የተደረገው ሽግግር ዋነኛ ትኩረት አግኝቷል። ከውይይቱ 1 ሰዓት ከ20 ደቂቃ ገደማ ወስደው ማብራሪያ የሰጡት ጠቅላይ ሚኒስትር አብይ በስንት ልመና በስንት ጭቅጭቅ የመጣ ያሉትን ድል ከዓለም አቀፉ የገንዘብ ድርጅት ጋር መያያዙ ቅር አሰኝቷቸው ታይቷል። ተሳታፊዎች ካቀረቧቸው ጥያቄዎች በኋላ ረዘም ያለ ጊዜ ወስደው ምላሽ የሰጡት አብይ የመንግስታቸውን ውሳኔ በተደጋጋሚ ሲከላከሉ ተደምጠዋል። መቀመጫውን ዋሽንግተን ዲሲ ካደረገው ከዓለም አቀፉ የገንዘብ ድርጅት ጋር ከዚህ ቀደም የነበሩ የኢትዮጵያ መንግስታት አብረው መስራታቸውን የጠቀሱት ጠቅላይ ሚኒስትሩ የተበደሩትን የገንዘብ መጠን ጭምር ጠቅሰዋል። አብይ እንዳሉት ዘውዳዊው የቀዳማዊ ኃይለሥላሴ መንግስት 300 ሺህ ዶላር፣ ደርግ በሁለት ፕሮግራሞች 14.8 ሚሊዮን ዶላር፣ ኢህአዴግ በሶስት ፕሮግራሞች 88 ሚሊዮን ዶላር ተበድረው ነበር። ከእርሳቸው በፊት የነበረው የኢህአዴግ መንግስት ከአይኤምኤፍ ገንዘብ ሲበደር የብርን 58% devaluation ሰርቶ እንደነበር የተናገሩት አብይ በወቅቱ ይፋዊውና ትይዩ የውጭ ምንዛሪ ተመን ተዋህደው ቢሆን ኖሮ ይህ ሁሉ ስቃይ ዛሬ የለም ብለዋል። ከዓለም አቀፉ የገንዘብ ድርጅት ጋር በጣም የተሳካ የሚባል ድርድር ነው ያካሄድነው ሲሉም ጠቅላይ ሚኒስትሩ አስታውቀዋል። አብይ እንዳሉት ከአይኤምኤፍ ለኢትዮጵያ የተሰጠው ብድር ንግድ ባንክን ከኪሳራ ለመታደግ የሚያስችል 700 ሚሊዮን ዶላር ገደማ ተካቶበታል። ዓለም አቀፉ ተቋም የተራዘመ የብድር አቅርቦት የተባለውን ፕሮግራም በማጽደቁ መንግስታቸው የ4.9 ቢሊዮን ዶላር የዕዳ አከፋፈል ሽግሽግ በአበዳሪዎቹ እንደሚደረግለት ተናግረዋል። እንዲያም ሆኖ ጠቅላይ ሚኒስትሩ የመጨረሻውን ውሳኔ ከኮሶ መድኃኒት ጋር አመሳስለውታል። ጨካኞች አንዴ ይጨልጡና ያን መራራ ወስደው ኮሷቸው ይሽራል ያሉት አብይ በኢኮኖሚ ማሻሻያው የሚጎዱ ሰዎች መኖራቸውን አምነዋል። የኢኮኖሚ ማሻሻያው በትሩን የሚያሳርፍባቸው ካሏቸው መካከል የመንግስት ሰራተኞችና ገበሬዎች ይገኙበታል። ተጽዕኖውን ለመቋቋም መንግስታቸው ለሚያደርገው የደሞዝ ጭማሪ 90 ቢሊዮን ብር እንዳስፈለገው ጠቅላይ ሚኒስትሩ በትላንቱ ገለጻቸው ጠቅሰዋል። በተለይ ዝቅተኛ ገቢ ላላቸው የመንግስት ሰራተኞች የሚደረገው ጭማሪ በኢትዮጵያ ታሪክ ታይቶ አይታወቅም ሲሉም አጽንኦት ሰጥተዋል። በወር 1500 ብር ለሚከፈላቸው የመንግስት ሰራተኞች 300% የደሞዝ ጭማሪ እንደሚደረግ ጠቅላይ ሚኒስትሩ በጽህፈት ቤታቸው ለተገኙ ታዳሚያን ተናግረዋል። ከ25,000 ብር በላይ ወርሃዊ ደሞዝ የሚከፈላቸውን የመንግስት ሰራተኞች ለጊዜው ታገሱናልን ሲሉም ተደምጠዋል። የደሞዝ ጭማሪው የጠቅላይ ሚኒስትር አብይ መንግስት ከዓለም አቀፍ ተቋማት ባገኘው ብድርና እርዳታ የሚሸፈን ነው። ከዓለም አቀፉ የመንግስት ልማት ማህበር የተገኘውን 1.5 ቢሊዮን ዶላር ባለፈው ረቡዕ ለሕዝብ ተወካዮች ምክር ቤት አቅርበው ያጸደቁት የገንዘብ ሚኒስትሩ አቶ አህመድ ሽዴ ይህንኑ ያካተተ ተጨማሪ በጀት ለፓርላማ እንደሚቀርብ ገልጸው ነበር። ተጨማሪ በጀቱ ለዝቅተኛ ተከፋይ የመንግስት ሰራተኞች ደሞዝ ጭማሪ እንዲሁም ለነዳጅ፣ ለምግብ ዘይት፣ ለአፈር ማዳበሪያና ለመድኃኒት እንደሚውልም ሚኒስትሩ ተናግረዋል። ጠቅላይ ሚኒስትር አብይ በትላንቱ ማብራሪያቸው የ2017 በጀት ዓመት አብይ ከባድ ጊዜ ነው፣ መዘጋጀት ያስፈልጋል ሲሉ የኢኮኖሚ ማሻሻያው ሀገሪቱን ሊፈታተን እንደሚችል ጠቁመዋል። ይህን ዓመት ያንገጫግጨናል ያሉት አብይ በትብብር ከተሰራ የኢትዮጵያ ኢኮኖሚ ለ10 ተከታታይ ዓመታት እንደሚያድግ ተስፋቸውን ገልጸዋል። ዘገባው የኢትዮጵያ ኢንሳይደር ነው።
ጠቅላይ ሚኒስትር አብይ ከፋኖና ከኦሮሞ ነጻነት ሰራዊት ጋር ተከታታይ ንግግር እያደረግን ነው አሉ። ጠቅላይ ሚኒስትር አብይ አህመድ በአማራና ኦሮሚያ ክልሎች ከሚንቀሳቀሱ ታጣቂ ኃይሎች ጋር መንግስት ተከታታይ የሆነ ንግግር እያደረገ መሆኑን ተናገሩ። ጠቅላይ ሚኒስትሩ ይህን ያሉት ኢትዮጵያ ተግባራዊ ባደረገችው የማክሮ ኢኮኖሚ ማሻሻያ ፖሊሲ ላይ በጽህፈት ቤታቸው ከባለድርሻ አካላት ጋር ሐሙስ ባደረጉት ውይይት ነው። ሰላምና መረጋጋት ካልመጣ ኢንቨስትመንት አይመጣም፣ የቱሪስት ፍሰት በምንፈልገው መጠን አያድግም፣ ሰላምና መረጋጋት የግድ ያስፈልጋል ብለዋል። የፌዴራሉ መንግስት በአገሪቱ ሰላም ለማስፈን በአማራና ኦሮሚያ ከሚንቀሳቀሱ ታጣቂ ኃይሎች ጋር ተከታታይ የሆነ ውይይት እያደረገ መሆኑን ጠቅላይ ሚኒስትር አብይ አስረድተዋል። እስካሁን አልገለጽኩትም፣ ዛሬ እንድታውቁት በአማራ ክልል ከሚንቀሳቀሱ ኃይሎች ጋር ንግግር ከጀመርን ውለን አድረናል ብለዋል። ይሁን እንጂ በክልሉ የሚንቀሳቀሱ ኃይሎች በርካታ ቡድኖች መሆናቸውና አንድ አለመሆናቸው የንግግር ጥረቱ ላይ እክል መሆኑን ጠቅላይ ሚኒስትሩ ጠቅሰዋል። አንድ ስላልሆነ ኃይሉ ከዚህኛው ስንነጋገር ከሌላኛው ጋር አንግባባም፣ ለንግግር እንዲመች አንድ እንዲሆኑ ከፍተኛ ጥረት ሲደረግ ነበር። ነገር ግን ንግግር እያደረግን ነው። በተቃርኖ ያሉ በአማራ ክልል የሚንቀሳቀሱ ኃይሎች ከመንግስት ጋር ንግግር የጀመሩ ቡድኖች አሉ ብለዋል። በተመሳሳይ እንዲሁ መንግስት ሸኔ ከሚለውና በኦሮሚያ ክልል ከሚንቀሳቀሰው የኦሮሞ ነጻነት ሰራዊት ጋር ያለውን ልዩነት በንግግር ለመፍታት ጥረት እያደረገ መሆኑን ጠቅላይ ሚኒስትሩ ተናግረዋል። ጠቅላይ ሚኒስትር አብይ በተመሳሳይ የሸኔ ኃይሎች አንድ አይደሉም፣ ከተወሰኑ ቡድኖች ጋር እንዲሁ ቀጣይነት ያለው ንግግር እያደረግን ነው በማለት ጥረቶቹ በቶሎ ውጤታማ እንዳይሆኑ ያደረገውን ጉዳይ አንስተዋል። መንግስት ከኦሮሞ ነጻነት ሰራዊትና ከፋኖ ጋር የሚደረገው ውይይት ፍሬያማ እንዳይሆን ያደረገው በአንድ ስም የሚጠሩ በርካታ ቡድኖች መኖራቸው ነው ብለዋል። ከአንደኛው ቡድን ጋር መግባባት ብዙ ለውጥ ላያመጣ ይችላል ካሉ በኋላ የሰላም መቋጫ ንግግር ስለሆነ የፌዴራል መንግስት ከኃይሎቹ ጋር ለንግግር የሚያደርገው ጥረት እንደሚያስቀጥል ተናግረዋል። በሁለቱ ክልሎች ውስጥ ከሚንቀሳቀሱት ታጣቂ ቡድኖች ጋር ንግግር እየተደረገ ስለመሆኑ ጠቅላይ ሚኒስትሩ የተናገሩትን በተመለከተ የፋኖ ቡድኖችና የኦሮሞ ነጻነት ሰራዊት እስካሁን ያሉት ነገር የለም። በአማራና ኦሮሚያ ከሚንቀሳቀሱ ኃይሎች ጋር ንግግር ለማድረግ ከሚደረገው ጥረት በተጨማሪ በትግራይ ክልል እንዲሁ ዳግም ግጭት እንዳይከሰት ተከታታይ የሆነ ውይይት ሲደረግ መቆየቱን ተናግረዋል። እንደ ጠቅላይ ሚኒስትሩ ማብራሪያ ባለፉት 2ና 3 ወራት የፌዴራል መንግስቱን ወደ ግጭት ሊያስገቡ የሚችሉ ከ5 ያላነሱ ትንኮሳዎች በትግራይ ኃይሎች አማካኝነት ተፈጥረዋል። ወደማያስፈልግ መንገድ የሚወስድ በመሆኑ አያስፈልግም ብለን በተደጋጋሚ ተወያይተን ከትግራይ ኃይሎች ጋር ማለት ነው ጉዳዩ መስመር እንዲይዝ አድርገናል ያሉት ጠቅላይ ሚኒስትሩ ባለፉት 3 ወራት ወደ ግጭት እንዳይገባ ከ10 ጊዜ በላይ ውይይቶች ነበሩ ብለዋል። ዘገባው የቢቢሲ ነው። በሌላ ዜና ኢትዮ ኒውስ ከፋኖ ጋር እየተደረገ ነው ስለተባለው ንግግር የመረጃ ምንጮቼ የነገሩኝ ጠቅላይ ሚኒስትሩ ከተናገሩት የራቀ ነው ሲል የሚከተለውን ዘገባ ሰርቷል።
ጠቅላይ ሚኒስትሩ ፋኖች ጋር በተናጠልም በሚስጥርም እየተነጋገርን ነው ብለዋል። ይህንን በተመለከተ እስካሁን ድረስ ከዚህ ጋር የተረጋገጠ መረጃ የለም። ያለው መረጃ ምንድን ነው? በኤምባሲዎች የአሜሪካን ኤምባሲ ጨምሮ የእንግሊዝ ኤምባሲ ጨምሮ ሌሎች ኤምባሲዎች ለዋና ዋና የፋኖ መሪዎች በተደጋጋሚ ስልክ ደውለዋል። የሰላም ካውንስል ሰዎችም ለፋኖ መሪዎች ለሁሉም ዋና ዋና የፋኖ መሪዎች ስልክ ደውለዋል። በስልክና በአካል የተሰጣቸው ምላሽ አለ። የፋኖ ምላሽ ከሆነው ዋና ዋናዎች ለምሳሌ ለሰላም ካውንስሉ ከተሰጡ ምላሾች መካከል ይሄ እንግዲህ ባለው መረጃ መሰረት እንደ ኢትዮ ኒውስ መረጃ ከሆነ ለሁሉም ዋና ዋና የፋኖ መሪዎች ተደውሏል። የተሰጠው ምላሽ ምንድን ነው? በኤምባሲዎችም ጭምር ተደውሏል። ፋኖ ኃይል አንድ ሲሆን ምላሽ ይሰጣችኋል ነው የተባሉት። ለሰላም ካውንስሉም ለኤምባሲዎችም ለጠየቋቸው ፋኖ አንድ ኃይል ሲሆን ምላሽ ይሰጣችኋል፣ ገና አንድ ኃይል አልሆነም፣ የተለያዩ ተዋጊዎች አሉ፣ የተለያዩ አደረጃጀቶች አሉ። እሱ አንድ በሚሆንበት ጊዜ ምላሽ ይሰጣችኋል፣ ወይ ድርድር እንገባለን ወይ ደግሞ ድርድርን በቅድመ ሁኔታ እናየዋለን የሚል ምላሽ ይሰጣችኋል የሚል ነው የተቀመጠው። ሌላ አንዳንዶቹ እንግዲህ መሪ ከሆን በኋላ ውሳኔውን ከሌሎቹ ጋር ተነጋግሬ ያሳውቃችኋለሁ እያሉ የፋኖ መሪዎችም አሉ። ሌሎች ድርድርን በመርህ ደረጃ የሚገፋ አይደለም፣ የእኛን ውስጥ አደረጃጀት እንጨርስ የሚል ምላሽ እየሰጡ አሉ። ስለዚህ እነዚህ ናቸው የተሰጡት ምላሾች። ከዚህ ባሻገር ግን የታወቀ የተናጠል ድርድርም ውይይትም የተደረገ አለመኖሩን ነው ከኢትዮ ኒውስ የመረጃ ምንጮች የሚገልጹት። አብይ አህመድ ይህንን የተናገረበትን አውድ በደንብ ማየት ያስፈልጋል። እንግዲህ ምንድን ነው የመጀመሪያው ሰሞኑን ካለው ሁኔታ በተጨማሪ የእርስ በርስ መጠራጠር ተደራዳሪና አኩራፊ በሚል ኃይል ለመበተን የተለየ አጀንዳ ለመስጠት ውስጣዊ ሽኩቻዎችና ጥርጣሬዎችን ለመጨመር ሆን ተብሎ የተነገረ ንግግር ሊሆን ስለሚችል አንዱ በዚህ መንገድ ሊታይ ይገባዋል። ሌላው ግን አንድ መዘንጋት የሌለበት ጉዳይ ከላይ በተገለጹት ባሻገር ባለሀብቶች፣ በሽማግሌዎች፣ በጄኔራሎች፣ በየአካባቢ ተወላጅ ጄኔራሎች ጭምር ለእያንዳንዱ ፋኖዎች ዋስትና እንሰጣችኋለን የሚሉ እንቅስቃሴዎች ነበሩ ከባለፈው ግንቦት መጨረሻ ጀምሮ። እንግዲህ በዚህም የሆነውን በሙሉ እናስታውሳለን። ባለሀብቶቹ፣ ሽማግሌዎቹ፣ ጄኔራሎቹ ዋስትና እንሰጣለን በሚል እነ ጄኔራል አበባው ጭምር የተሳተፉባቸው እንቅስቃሴዎች ነበሩ። እሱ ወደፊት እንግዲህ ይፋ የሚደረግ ይሆናል።
ታጣቂዎች አሉ በሚል የስልክ አገልግሎት በመቋረጡ መቸገራቸውን የወለጋ ዞኖች ነዋሪዎች ገለጹ። በኦሮሚያ ክልል ምዕራብ ወለጋና ቄለም ወለጋ ዞኖች የስልክ አገልግሎት ረዘም ላለ ጊዜ መቋረጡን የገለጹ የአካባቢው ነዋሪዎች በኢኮኖሚያዊና የነፍስ አድን እንቅስቃሴዎች ከፍተኛ ተጽዕኖ እያደረሰ መሆኑንም ተናግረዋል። የአገልግሎቱ መቋረጥ ከአካባቢው የጸጥታ ችግር ጋር ተዳምሮ በከፍተኛ ሁኔታ እየተዛመተ ያለውን የወባ ወረርሽኝ ለመቆጣጠር የሚደረገውን ጥረት እንዳከበደውም ነዋሪዎች ተናግረዋል። በሁለቱ ዞኖች በሚገኙ በርካታ ወረዳዎች የስልክ አገልግሎት ከ2 ዓመታት በላይ ተቋርጧል። የቄለም ወለጋ ዞን አንፍሎ ወረዳ ነዋሪ መሆናቸውን የገለጹና በደህንነት ስጋት ምክንያት ስማቸው እንዳይጠቀስ የጠየቁ ግለሰብ ታጣቂዎች በአካባቢው ይንቀሳቀሳሉ በሚል የስልክ አገልግሎቱ ላለፉት 3 ዓመታት እንደተቋረጠ መሆኑን ገልጸዋል። በዚህም በተለይ በምጥ ለሚያዙ ወላዶች የአምቡላንስ አገልግሎት ለመጥራት ስለማይችሉ ለሰዓታት በእግር መጓዝን ጨምሮ በርካታ ችግሮችን ለማስተናገድ መገደዳቸውን አመልክተዋል። በተመሳሳይ የደህንነት ስጋት ምክንያት ስማቸው እንዳይጠቀስ የጠየቁ የምዕራብ ወለጋ ዞን በአቦ ወረዳ ነዋሪም እርሳቸው በሚኖሩበት ወረዳ አገልግሎቱ ከተቋረጠ ዓመታት መቆጠራቸውን ጠቅሰው ነዋሪው ስልክ ለመደወል ወደ ወረዳ ከተማዋ ጊምቢ ድረስ ለመሄድ መገደዱን አስረድተዋል። በዞኑ በርካታ ወረዳዎች በወባ ወረርሽኝ ስቃይ ውስጥ ናቸው ያሉት አስተያየት ሰጪው መረጃውን ለሚመለከተው አካል አድርሰን መድኃኒት ለማግኘት 2 ቀናትን እንደሚወስድ ገልጸዋል። ታጣቂው በወረዳው አለ እየተባለ እንደ ሕዝብ መቀጣት አለብን ሲሉም ጠይቀው መንግስት የህብረተሰቡን ችግር ተገንዝቦ መፍትሄ እንዲሰጣቸው ተማጽነዋል። ሌላው የቆንዳላ ወረዳ ነዋሪም ህዝቡ ጨለማ ውስጥ እንዳለ ነው፣ ስለ ገበያ መረጃ የለውም፣ በሌላ አካባቢ ከሚኖሩ ቤተሰቦቹም ጋር ለመገናኘት አይችልም በማለት ችግሩን አብራርተው መንግስት መፍትሄ እንዲሰጣቸው ጠይቀዋል። ነዋሪዎቹ ባነሱት ቅሬታ ላይ ከኢትዮ ቴሌኮም ምላሽ ለማግኘት የተደረገው ሙከራ ለጊዜው አልተሳካም። ሆኖም ድርጅቱ በቅርቡ በሰጠው መግለጫ በአገሪቱ ምዕራባዊ ክልሎች ስራ ያቆሙ 87 የሞባይል ጣቢያዎችን ጥገናና አገልግሎት በተሳካ ሁኔታ ማደስ መቻሉን ገልጿል። የጥገናና አገልግሎት እድሳቱ የምዕራብና የምስራቅ ወለጋ፣ የሆሮ ጉድሩና የቄለም ወለጋ ዞኖችን እንደሚጨምር ጠቅሶ ተጠናክሮ እንደሚቀጥል አስታውቀዋል። ነዋሪዎች ግን አገልግሎቱ የተመለሰው አንጻራዊ ሰላም ባለባቸው አካባቢዎች ብቻ መሆኑን ይገልጻሉ። በአካባቢያቸው ያለው የቴሌፎን መሰረተ ልማት በግጭቱ ምክንያት አለመጎዳቱንና የጥገና ስራ እንደማይፈልግ ይናገራሉ። አገልግሎቱ የተቋረጠው በራሱ በመንግስት ነው ሲሉም ከሰዋል። ዘገባው የቪኦኤ አማርኛ ነው። የመምህራን ደሞዝ ባለመከፈሉ በዚህ ክረምት ለአቅም ግንባታ ስልጠና የገቡ መምህራኖችና ቤተሰቦቻቸው ለረሃብና ለከፋ ችግር ተጋልጠዋል ሲል የደቡብ ኢትዮጵያ ክልል መምህራን ማህበር ገለጸ። መምህራኑ በዚህ ሁኔታ በረሃብ ውስጥ ሆነው መቀጠል አይችሉም፣ የሚመለከተው አካል መፍትሄ ያስፈልገዋል ሲል መልእክቱን አስተላልፏል። ማህበሩ የሰኔ ወር ደሞዝ እስካሁን ያልተከፈላቸው ወረዳዎች 21 መድረሳቸውን ገልጿል። ከእነዚህ 21 ወረዳዎች 13ቱ በፐርሰንት ተቆራርጦ ጥቂት ገንዘቦች እንደገባላቸው፣ በዚህ ሁኔታ መምህራኑ ሕይወት ከባድ እንደሆነባቸውም ገልጿል። የሚመለከታቸው አካላት ለደሞዝ መቆራረጥና አለመግባት እንደ ምክንያት የሚያቀርቡት የክልል ፋይናንስ ገንዘብ ባለማውረዳቸው ነው የሚል ነው ያለው ማህበሩ። አሁን ላይ መምህራን ለከፋ ችግር መጋለጣቸውን፣ ኑሮን መቋቋም እንዳልቻሉ፣ በዚህም ምክንያት አልፎ አልፎ የመማር ማስተማር ስራው እየተስተጓጎለ መቆየቱን አስታውቋል። በቅርቡ በአርባ ምንጭ ከተማ በተደረገው የምክር ቤት ስብሰባ ከምክር ቤት አባላት ይኸው የደሞዝ ጥያቄ ቀርቦ ነበር። በክልሉ ርዕሰ መስተዳድር እና በክልሉ ትምህርት ቢሮ ኃላፊዎች የደሞዝ መዘግየትና በፐርሰንት መከፈል አግባብ እንዳልሆነና የክልሉ መንግስትም ለመምህራን ደሞዝ የቅድሚያ ቅድሚያ በመስጠት ደሞዝና ጥቅማ ጥቅማቸው ወቅቱን ጠብቆ በጊዜ እንዲከፈል መመሪያ ሰጥቶ ነበር። ነገር ግን አሁንም የሰኔ ወር 2016 ዓ.ም ደሞዝ ሙሉ ያልተከፈላቸውና በፐርሰንት እየተከፈላቸው ያሉ መምህራን መኖራቸውን ማህበሩ አመልክቷል። ማህበሩ አሁን ላይ የሰኔ ደሞዝ በመዘግየቱ ምክንያት የክረምት የአቅም ግንባታ ስልጠና የገቡ የክልላችን መምህራኖችና ቤተሰቦቻቸው ለረሃብና ለከፋ ችግር ተጋልጠዋል ብሏል። ይህ ሁኔታ ስልጠናውን እንዳያስተጓጉለው አፋጣኝ መፍትሄ ያሻዋል ሲልም አሳስቧል። የመምህራን ከደሞዝ መቆራረጥ ጋር ሲስተዋል የከረመ ከባድ ችግር በ2017 ዓ.ም የትምህርት ዘመን ሊቀጥል ስለማይገባ መምህሩ የለፋበትንና የሚገባውን ደሞዝና ጥቅማጥቅም በወቅቱ እንዲከፈል የሚመለከታቸው አካላት ሁሉም የድርሻቸውን እንዲወጡ አጽንኦት ሰጥቶ ጠይቋል። የክልሉ ትምህርት ቢሮ ከሳምንት በፊት ይህንን ዘገባ ለሰራው ለቲክቫህ ኢትዮጵያ ከመምህራን ደሞዝ ጋር በተያያዘ በሰጠው ምላሽ የደሞዝ ጉዳይ decentralized ሆኗል፣ የሚመለከታቸው የዞንና የወረዳ አመራሮችን ነው በማለት ችግሩ ካለ የእርምት እርምጃ እንደሚወስድና መምህራን ደሞዝ ሊዘገይም ሆነ ሊቆራረጥባቸው እንደማይገባ መግለጹ የሚታወስ ነው። በኢትዮጵያ በተለያዩ አካባቢዎች በሚገኙ 26 ማረሚያ ቤቶች ላይ ከፍተኛ የጥራትና የንጽህና ጉድለት እንዳለባቸው ተገለጸ። የኢትዮጵያ የሰብአዊ መብቶች ጉባኤ ከ2014 ዓ.ም እስከ 2016 ዓ.ም በተለያዩ አካባቢዎች በሚገኙ 26 ማረሚያ ቤቶችና 51 ፖሊስ ጣቢያዎች ላይ ባደረገው ክትትል ወጥ የሆነ የፖሊስ ጣቢያ ግንባታ መለኪያ አለመኖር ጋር በተያያዘ ከፍተኛ የጥራት ጉድለት ያለባቸው መሆኑን አስታውቋል። ኢሰመጉ ትላንት ባወጣው ባለ 76 ገጽ ሪፖርት ላይ አዲስ አበባን ጨምሮ በ9 ክልሎች አስተዳደር ስር የሚገኙ ማረሚያ ቤቶችንና ፖሊስ ጣቢያዎችን እንደጎበኘ ገልጿል። ተቋሙ በሁለት ዙር አደረግኩት ባለው በዚሁ ማጣራት በማረሚያ ቤቶች እንዲሁም ፖሊስ ጣቢያዎች ክፍሎቻቸው ንጽህናቸውን ያልጠበቁ፣ ጠባብና የተጨናነቁ፣ ለተጠርጣሪዎች ማቆያነት የሚያስፈልጉ ግብዓቶች፣ ፍራሽ፣ አልጋ፣ አንሶላ፣ ብርድ ልብስ፣ የንጽህና መጠበቂያ ያልተሟላላቸው መሆናቸውን አመላክቷል። እንዲሁም በአብዛኛው ፖሊስ ጣቢያ የምግብ አቅርቦት፣ የታዳጊ ተጠርጣሪዎች የተለየ ክፍል፣ ፖሊስ ጣቢያው ለተጠርጣሪዎች የሚሆን የሕክምና ክፍል እንደሌላቸው ገልጿል። በተጨማሪም ተጠርጣሪዎች ወደ ፖሊስ ጣቢያ በሚገቡበት ጊዜ መብትና ግዴታቸው እንደማይነገራቸው፣ በፖሊስ ቁጥጥር ስር እንደዋሉ ለቤተሰቦቻቸውም እንዲያሳውቁ እድል እንደማይሰጣቸው፣ አብዛኞቹ ፖሊስ ጣቢያዎች ለአካል ጉዳተኞች ምቹ እንዳልሆኑም ሪፖርቱ ጠቁሟል። በተመሳሳይ በተወሰኑ ፖሊስ ጣቢያዎች ኢሰብአዊና ጭካኔ የተሞላበት አያያዝ እንደ ዲሲፕሊን ቅጣትና መረጃ መሰብሰቢያ መንገድ ተደርጎ እንደሚወሰድ፣ ተጠርጣሪዎች በተያዙ በ48 ሰዓት ውስጥ ፍርድ ቤት ያለማቅረብ፣ የአደራ እስረኛ ናቸው በሚል ፍርድ ቤት ሳይቀርቡና ያለ ክስ ያለ ውሳኔ ምንም አይነት የምግብ አቅርቦት በሌለበት ፖሊስ ጣቢያ ለረጅም ጊዜ ታስረው የሚገኙ ሰዎች እንዳሉ ኢሰመጉ ከተጠርጣሪዎችና ከፖሊስ ጣቢያ ኃላፊዎች ካሰባሰበው መረጃ ለማወቅ መቻሉን አስታውቋል። ይህን ተከትሎም ኢሰመጉ በየክልሉ በሚገኙ ማረሚያ ቤቶች የምግብ አቅርቦትና ጥራት ችግር፣ ሕክምና የማግኘት ችግር፣ የመኝታ አልጋዎችና የአልባሳት ችግር አቅም በፈቀደ መጠን እንዲስተካከሉ አሳስቧል። በአንዳንድ ማረሚያ ቤቶች ውስጥ ኢሞራላዊና ከኢትዮጵያዊ ስነ ምግባር ውጭ የሆኑ ልምምዶች እየተንሰራፉ በመሆኑ ማረሚያ ቤቶች ይህንን ድርጊት እንዲቆጣጠሩም አስጠንቅቋል። ዘገባው የአዲስ ማለዳ ነው። ኢትዮጵያ ከታይላንድ እና ማይናማር ጋር የስራ ስምምነት እንደሌላት አስታወቀች። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢዩ ተድላ በወቅታዊ የዲፕሎማሲ ጉዳዮች ዙሪያ መግለጫ ሰጥተዋል። ቃል አቀባዩ በመግለጫቸው ላይ እንዳሉት በርካታ ኢትዮጵያውያን ወደ እስያዎቹ ታይላንድ እና ማይናማር በህገወጥ ደላሎች እየተታለሉ እየተጓዙ መሆኑን ተናግረዋል። ኢትዮጵያውያኑ ለስራ በሚል ወደ ሁለቱ ሀገራት እየተጓዙ መሆኑን አውቀናል ያሉት አምባሳደር ነቢዩ፣ ይሁንና ኢትዮጵያ ከተባሉት ሀገራት ጋር የስራ ስምምነት እንዳልተፈራረመች ተናግረዋል። በህገወጥ ደላሎች ተታለው ወደ ስፍራው የሄዱና በጉዳት ላይ ያሉ ኢትዮጵያውያንን ለመርዳትም በቶኪዮና ኒው ዴልሂ ባሉ ኤምባሲዎች በኩል ጥረቶች በመደረግ ላይ እንደሆኑ አምባሳደር ነቢዩ ገልጸዋል። አምባሳደር ነቢዩ በመግለጫቸው ላይ ያነሱት ሌላኛው ጉዳይ የኢትዮጵያና ኤርትራ ግንኙነት ጉዳይ ሲሆን የሁለቱ ሀገራት ዲፕሎማሲያዊ ግንኙነት በመልካም ሁኔታ ላይ ይገኛል ብለዋል። ከኢትዮጵያ አየር መንገድ በረራ እገዳ ጋር ተያይዞ ከሰሞኑ የተፈጠረው ክስተት በተቋማት መካከል ያለና በውይይት ሊፈታ የሚችል መሆኑን ቃል አቀባዩ ተናግረዋል። ከሶማሌላንድ የወደብ ስምምነት ጋር ተያይዞ ኢትዮጵያና ሶማሊያ የገቡበትን አለመግባባት ለመፍታት ምን እያደረጉ ነው በሚልም ጋዜጠኞች ለቃል አቀባዩ ካነሷቸው ጥያቄዎች መካከል አንዱ ሲሆን፣ አምባሳደሩ በምላሻቸው ሁለቱ ሀገራት ከአንድ ወር በኋላ በቱርክ አንካራ ሊያካሂዱት ያሰቡት የሁለተኛው ድርድር እንደሚካሄድ እንጠብቃለን ብለዋል። ይሁንና ኢትዮጵያ ለሶማሊያ ሰላም እስከ ሕይወት መስዋዕትነት የደረሰ አበርክቶ ቢኖራትም የተወሰኑ አመራሮች ይህን ታሳቢ ያላደረጉ ሀሳቦችን በተለያዩ መንገዶች እያንጸባረቁ ነው ሲሉም አምባሳደር ነቢዩ ገልጸዋል። የሶማሊያ አንዳንድ አመራሮች በኢትዮጵያ ላይ ያልተገቡ አስተያየቶችን ቢሰጡም ለመልካም ጉርብትና በሚል በሚሰጡ ያልተገቡ መግለጫዎች ትዕግስት የተሞላበት እንዲሆን በሚል ኢትዮጵያ ለመሪዎቹ አስተያየት ምላሽ እንዳልሰጠችም ተናግረዋል። ዘገባው የአል ዐይን ነው። በ1500 የወንዶች ማጣሪያ ውድድር ኤርሚያስ ግርማና ሳሙኤል ተፈራ ወደ ግማሽ ፍጻሜ አለፉ። በ33ኛው ኦሎምፒክ ጨዋታዎች የ1500 ሜትር የወንዶች ማጣሪያ ውድድር ኤርሚያስ ግርማና ሳሙኤል ተፈራ ወደ ግማሽ ፍጻሜ አልፈዋል። በምድብ ሁለት የተወዳደረው ኤርሚያስ 3 ደቂቃ ከ35 ሴኮንድ ከ21 ማይክሮ ሴኮንድ በመግባት ነው ውድድሩን በቀዳሚነት በማጠናቀቅ ለግማሽ ፍጻሜ የበቃው። በተመሳሳይ በምድብ 3 በዚሁ ርቀት የተወዳደረው ሌላኛው አትሌት ሳሙኤል ተፈራ 3 ደቂቃ ከ37 ሴኮንድ ከ34 ማይክሮ ሴኮንድ በመግባት ስድስተኛ ደረጃን በመያዝ ወደ ግማሽ ፍጻሜ የገባው። በምድብ አንድ የተወዳደረው አትሌት አብዲሳ ፈይሳ 14ተኛ ደረጃን በመያዝ ማጣሪያውን ሳያልፍ ቀርቷል። ዘገባው የኤፍቢሲ ነው። የሐምሌ 26 2016 የሰዓቱ መረጃዎቻችን ይህንን ይመስሉ ነበር። ቀሪ ፕሮግራሞቻችንን ይዘን በድጋሚ እስከምንገናኝ ሰላም ዋሉ።